ወዳጆች፣ እንዴት ናችሁ? ሰላም ናችሁ ወይ? በዛሬው ዝግጅቴ ይዤላችሁ የመጣሁት እንግዲህ ይጠቅማችኋል ብዬ ያሰብኩትን በጠባብ ቤት ውስጥ ለምንኖር more ቤታችንን ሰፋ ሊያደርጉልን የሚችሉ tip ኦችን ይዤላችሁ መጥቻለሁ። በዚህም ደግሞ ትጠቀማላችሁ ብዬ አስባለሁ። መልካም ቆይታ ይሁንላችሁ እያልኩ ወደ ዝግጅቱ አልፋለሁ።
መግቢያዬ ላይ እንደገለጽኩት ሁላችንም በተለያየ ቦታ እንኖራለን። አንዳንዶቻችንም ሰፋ ባለ ቤት ውስጥ እንኖራለን፣ ሌሎቻችን ደግሞ ጠበብ ባለ ቤት ውስጥ እንኖራለን። ምንም ችግር የለውም ሁለቱም። ዋናው ነገር ያለንበትን ቦታ ወደን ደስ ተሰኝተን መኖራችን ነው። የዛሬው ቪዲዮ የሚያተኩረው ደግሞ ጠበብ ባለ ቤት ውስጥ ለምንኖር ቤታችን more የተጨናነቀ እንዳይሆን ሰፋ ያለ ስሜት ሊፈጥርልን የሚችል tip ኦችን አብረን እናያለን። በነገራችን ላይ እነዚህ tip ኦች ጠባብ ቤትን ብቻ ታሳቢ ያደረጉ ናቸው። ለሰፊ ቤት ደግሞ ራሱን ችሎ ሌላ አይነት ሌላኛው ደግሞ common የሆነው እቃ አለማብዛት ነው። ብዙ እቃዎችን፣ ብዙ ማስጌጫዎችን አለማድረግ ነው። I know በጣም ደስ ይላል፣ ቤታችን ማስዋብ እንፈልጋለን። ግን ያለንን space ካወቅን ለቦታው የሚበቃ ነገሮች ብቻ ነው ማድረግ ያለብን። አስፈላጊ ነገሮችን ብቻ ነው ማድረግ ያለብን። እዚህ picture ኡ ላይ እንደምታዩት too much በጣም እቃው በዝቶ ክፍሉን አጨናንቆታል እና ወለላችን ባዶ space፣ ምንም እቃ የሌለበት ክፍት ቦታ ሊኖረው ይገባል። ሁሉም ጥግ ላይ እቃ ሊቀመጥበት አይገባም። ስለዚህ ያለችንን ትንሽ space እንደውም በጣም እናጨናንቀዋለን ማለት ነው እቃ ባበዛን ቁጥር። እዚህ ጋር እርግጠኛ ሁኜ የምነግራችሁ ለጠባብ ቤት አነስ አነስ ያሉ ሆኖ ብዙ እቃዎችን ከምትገዙ ይልቅ አንድ ወጥ የሆኑ አንድ ትልቅ እቃ ብትገዙ more ቤታችሁን ሰፋ ያደርግላችኋል። ከዚሁ ጋር በተያያዘ ቀላሉ መንገድ ደግሞ የማንገለገልበት እቃ ካለ ለሰዎች donate በማድረግ ወይንም ደግሞ አውጥተን በመጣል ቤታችንን ሰፊ ማድረግ እንችላለን። ሌላኛው ደግሞ መስታወት ነው። እንግዲህ መስታወት እንደምናውቀው ሁላችንም ቦታን ሰፋ የማድረግ illusion የመፍጠር አቅም አለው። ስለዚህ ቦታችን ሰፋ እንዲል የምንፈልግበት ቦታ ላይ ከ couch ጀርባ ሊሆን ይችላል ወይ hallway ጋር ሊሆን ይችላል። የምንፈልግበት ቦታ ላይ እዚህ ጋር ያሉትን ተለቅ ተለቅ ያሉ መስታወቶችን በማድረግ ሰፊ room እንዳለን feel እንድናደርግ ያግዘናል።
እሺ እንግዲህ ውድ የቤት ስታይል ቤተሰቦች፣ በዛሬው ዝግጅቴ በጠባብ ቦታ ለምንኖር፣ በኮንዶሚኒየም ሊሆን ይችላል፣ apartment፣ house፣ whatever፣ ብቻ በምንኖርበት ያለንን ቦታ ሰፋ ሊያደርግልን የሚችሉ ብዬ ያሰብኳቸውን ዘዴዎች ይዤላችሁ ነበር የቀረብኩት። እንግዲህ ትጠቀሙበታላችሁ ብዬ አስባለሁ። በሚቀጥለው በሌላ ቪዲዮ እመለሳለሁ። እስከዛው ድረስ መልካም ሳምንት ይሁንላችሁ።